ነው የምጠይቀኝ?
ታዲያ ምን ሆነሽ ነው እንደዚህ የምትሆኝ?
ካሌብ ገና ልጅ እኮ ነው። አንቺን ብትሆኝ እንደዚህ እንደተናናቅናት አንቀርም። እሺ።
አሁን እኔን ተይና የማገጠብሽ ላተኩር።
እሰራላችኋለሁ። እኔ ቲና አይደለሁ ይነዛ።
ምን ሆነሻል ቲና?
ዝም በል ዝም በል እሺ። ስድ ነህ እሺ። ባልጌ ነህ ባልጌ።
እንዴ ቆይ ተረጋጊ።
አልረጋጋም። ቢገባህ ለአንተ ነው እንደዚህ የምሆነው። እሺ።
ቲና የሆንሽው ነገር አለ?
ቆይ ምን ይዘህ ነው እንደዚህ ሴት ላይ ፍጥ የምትለው?
ይኸውልሽ እየሰደብሽኝ ነው።
ለአንተማ መልአክ ሆኜልህ ነበር።
የወደቀውን መልአክ ማለት ነው ሳጥናኤልን። ሲጀመር አንቺ ለማንም ጥሩ ሆነሽ አታውቂም። አዎ አታውቂም። ተፈጥሮሽ ነው ሲጀመር። ደምሽ ውስጥ ክፋት ነው ያለው።
አሁን አንተ ባለህበት ፕሮግራም ቢካሄድ ፕሮግራሙን አያወርደው?
እሱ እዚህ መሆኑ ምንም ችግር የለውም። የባሰ ሌላ ችግር አትፍጠር።
እሱ ሲታይ ያሳፍረኛል።
የሚመጡት የእሱ ቤተሰቦች፣ የሚያዩትም የራሱ ቤተሰቦች። ቆይ ብታዩ ምን አለበት?
የካሌብ አባት ያዘጋጁት ትልቁ የሰርግ ስነ ስርዓት ዛሬ ሰዓቱ ደረሰ። በመጨረሻም ለባብሰው ይህንን ሽማግሌ ከፊቴ ማየት አልፈልግም፣ አሁን ዘመድ ወገን ሲመጣ እኔ በዚህ ሰውዬ አፍርበታለሁ በማለት ለዳንኤል እየነገረችው ነበረ። የሚመጡት የእሱ ዘመዶች ናቸው፣ አንቺ ምን አስጨነቀሽ? በማለት ዳንኤል ድርጊቷን እየኮነናት ቢሆንም እሷ ግን በፍጹም ናግዘኝና ወደ መኝታ ክፍል እንወርውረው። ታዲያ ሁለት ሆነው ተጋግዘውም ወደ መኝታ ክፍል አስቀምጠውት ነበረ። ሽማግሌው ግን በመጨረሻም ሱፋቸውን ለባብሰው ዝንጥ ብለው ወደ ተዘጋጀው የሰርግ ስነ ስርዓት ለመቀላቀል ሽማግሌው በሩን ከፍቶ ይመጣባቸዋል። ቲና ክፉኛ ደንግጣለች። ዳንኤል ካለበት ድርቅ ብሏል። ካሌብ የሁለቱም ሁኔታ እያየ እየሳቀባቸው ነበረ። ሰላም ጤና ይስጥልን ወደ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም የግፈኛዋ ሴት ፍጥጫና ሰራተኛዋ ትሁት መጨረሻ ክፍል 17 አዲስ ነገር አለ። አብራችሁኝ ቆዩ። ብዙ በጣም የሚገራርሙና በተለይ ደግሞ በጉጉት ሲጠበቅ የነበረው የካሌብና የቲና ሰርግ በዚህ ስነ ስርዓት ደግሞ ቲናን ማዋረድ ትልቁ ህልማቸው እንደነበርና ዛሬ ላይ የመናገር እንዲሁም የመራመድ አዋጅን አውጅበታለሁ ያሉት ቀን በጉጉት ሲጠብቁበት የነበረውና እንዲሁም ቲናና ዳንኤል እሳቸውን ሲመለከቱ ምን እንደሚሰማቸው ሁለቱንም ለማየት የጓጉበት ቀን ዛሬ ላይ እነሆ በጣም የሚያስገርም ነገር ተመልክተናል። እንግዲህ በባለፈው ክፍል እንደተመለከትነው ካሌብ ከአባቱ ጋር ቆይቶ ወደ ቤት በሚመጡበት ሰዓት ቲናና ዳንኤል እንደተለመደው ቤት ውስጥ እየተላላጡ ነበረ። በዚህ ሁኔታ ካሌብ ወደ ቤት በሚገባበት ሰዓት ቲናና ዳንኤል ይደነግጣሉ። ምን አስደነገጣችሁ? ድንብርብራችሁ ወጣ በማለት እያናገራቸው ነበረ። በተለይ ዳንኤል ካሌብን ሲመለከተው ቁጭ ብድግ ማለቱን ቀጥሎበታል። አሁን አባዬን እዚህ ድረስ አምጥቼው ነበረ፣ ነገር ግን ማስገባት ከበደኝ ይለዋል። ቲናም ተነሳግዘው በማለት እንዲያግዘው ዳንኤልን ነግረው ነበረ። ዳንኤልም ወደ ውጭ ሲወጣ ሽማግሌው ድንገት እየተራመደ ይመለከተዋል። ሽማግሌውን ፈጥኖ እዛው ከነበረበት መሬት ላይ የወደቀ ለማስመሰል እየሞከረ ነበረ። ታዲያ ሁለታቸውም ተጋግዘው ወደ ቤት ያስገቡታል። ካሌብ ካጠገቡ ሲርቅም ይህን ሽማግሌ ተሸክሞ ማስገባቱ አልከበደህም ያለችው። እንግዲህ በዚህ ሁኔታ ነው ተሸክመን ከዊልቸር ላይ ሆኖ ከሰርግ ስነ ስርዓታችን ሊገኝ አስበው። እኔ ያን ቀን ማየት በጣም ነው ያበሸቀኝ። ማለትም የሰርግ ስነ ስርዓቱ መድረሱ ደስ ቢያሰኘኝም ሽማግሌው ግን ከዛ የሰርግ ስነ ስርዓታችን እንዲገኝ መፈለጉ ካሌብ አበሳጭቶኛል። አሁንም ቢሆን ቀኑ ይድረስና እስኪ ይህ ሽማግሌ እዛች ሰርጌ ይገኛታል እያለችም እየፎከረች ነው። ቲና እባክሽን ነገር አታምጭ፣ ዝም ብለሽ የምትባየውን ነገር ለማድረግ ሞክሪ፣ ሁሉም ነገር በፍቅር ይሆናል ይላታል። ትሁትንም እገድላለሁ እያለች እንደተለመደው እየዛተች ነው። ዳንኤልም ምንም ጉዳት ሳታደርሽ እኮ የሆነ ነገር ማድረግ ትችያለሽ፣ እባክሽ ክፉውን ሀሳብ ከህሊናሽ አውጪው እያለም እየመከራት ነው። ሆኖም ቲና በንግግሩ መስማት ስላልቻለች በዚህ ተናዶባት ቤቱን ለቆ ወጥቷል። ታዲያ በወጣበት ሁኔታም ከካሌብ ጋር ይገጣጠማል። ምን ሆነ ነው ዳንኤል እንሂድ ወደ ቤት በማለት ይጠይቀዋል። የሚሄድበት ሌላ ቦታ አለ፣ በፍጹም አሁን ወደ ቤት አልመለስም በማለት ይነግረዋል። ይህኔ ካሌብ ተቀዳድሞ ወደ ቤት ሲገባ ሽማግሌውን አሁንም ከሰርጌ ስነ ስርዓት ልትገኝ ባልሆነ ያ ቀን ደርሶ የሚሆነውን አይተነው እያለችም እየተናደደች ቆይታ እዛ ሶፋ ላይ እየተምሰለሰለች ቁጭ ብላለች።
ካሌብ ምን ሆነሽ ነው በደህናሽ አይደለም እንዴ በማለት ይጠይቃታል። እሷም ዳንኤል ወጣ ብሎ ነበረ፣ ይኸው እስካሁን አልተመለሰም አለችው። ዳንኤል የሆነ ቦታ ተገናኝተን ነበረ፣ ውጭ ላይ የሆነች ቆንጅዬ ሴት ይዞ ከዛ ሬስቶራንት ሲገባበዝ አይቼዋለሁ በማለት ይነግራታል። እንዴት ዳንኤልን ነው በማለትም ተናደደች። አዎ ራሱ ዳንኤልን ነው ያየሁት። ምን ሆነሽ ነው ደነገጥሽሳ? ወንድምሽ አይደለም እንዴ ይላታል። ወንድሜማ ወንድሜ ነው፣ አሁን ምንም ነገር የለውም። ዳንኤል እንዴት አሁን ባለበት ሁኔታ ትዳር ሊመራ ይችላል? ነገ ልጅ ወልዶ እኮ ተመልሶ የእኛ ጥገኛ ነው የሚሆነው እያለችም ተናደደች፣ በሸቀችም። ምን አናደደሽ? እሱን የምትቆጣጠሪበት ምንም አይነት መብት የለሽም። እሱ አሁን ራሱን መምራት የሚችል ጎረምሳ ነው፣ ገና ልጅ አይደለም በማለት እየነገራት ነበረ። ያልከው ነገር እውነት ነው እንዴ አለችው። አዎ እውነቴን ነው አይቼዋለሁ በማለትም ድጋሚ ያረጋግጥላታል። እሷ ግን በሌሊት ተኝታ እንኳን እየተምሰለሰለች ዳንኤል ከሌላ ሴት እንደሆነ እያሰበችም እንቅልፍ ነስቷታል። ቲና ዛሬ እንቅልፍ አልወሰደሽም እኮ ምን ሆነሽ ነው ያልተኛሽ ይላታል። አዎ እንቅልፌ ሊመጣልኝ አልቻለም አለችው። ሰዓቱ ጠዋት ሆነና እውነትህን ነው ዳንኤልን ከሴት ጋር ነው ያየኸው አለችው። አዎ ሬስቶራንት ነበሩ እና ሲገባበዙ በዛው ማደራቸው ይቀራል ብለሽ ታስቢያለሽ በማለትም ይነግራታል። እሷም እንዴት እንደዚህ ትለኛለህ እያለች መንቀዥቀዥ ጀመረች። በቃ ወደ ስራ ቦታ ሊሄድ ነው በማለትም ትቷት ይሄዳል። ሽማግሌውም ውጭ አየር ስላልተቀበልኩኝ ካሌብ እስኪ ወደ ውጭ እንውጣና አየር ተቀብለን እንመለስ በማለት ተያይዘው ወደ ውጭ ይወጣሉ። ይህንን ተከትሎ ሽማግሌው የት ሄደ እያለችም ቲና ትሁትን እያፋጠጠቻት ነበረ። ትሁትም ወደ ውጭ የወጡ ይመስለኛል፣ ምን ሊያደርግ ነው በዊልቸር እየጎተተ የወሰደው አለቻት። ለሰርጋችሁ ስነ ስርዓት የሚሆን አልባሳት ካሌብ ሊገዛለት ይመስለኛል አለቻት። ይህኔ በጣም ተናደደች። አሁንም በዊልቸር እየተጎተተ የሰርጋችን ስነ ስርዓት ሊገኝ ነው፣ በቃ ደስታዬን አበላሸው፣ አጨለመብኝ እያለችም እየተናደደች ነው። ዳንኤልም ከዋለበት ውሎ ወደ ቤት በሚመለስበት ሰዓት በጥፊ ነበር የተቀበለችው። እንዴት በእኔ ላይ ታላግጣለህ? ገንዘቤን ወስደህ ጭራሽ ደግሞ ከሴት ጋር አደርክ ማገጥክብኝ እያለችም በጣም እየጮኸችበትና እየጨቀጨቀችው ነበረ። ስለምን እንደምታወሪ አይገባኝም። ድሮም አንቺ ሰይጣን ነሽ፣ የሰይጣን ቁራጭ። ወደዚህ መምጣት አልነበረብኝም። በእርግጥ ያንቺ ጸባይ እየታወቀ ነው። ክፉነትሽ ከደም ስርሽ ጋር እየተዋህደ ነው። አንቺን መቀየር ከንቱ ነው። ወደዚህ ቤት መምጣትም አልነበረብኝም እያለ ከእሷ ጋር የጀመረው ግንኙነትም እንደጸጸተው እዛው ላይ እየተናገራት ነበረ። ታዲያ በዚህ ሁኔታ መስማማት ያቃታቸው ቲናና ዳንኤልም በቃ እመለሳለሁ በማለት ወደ መጣበት ሊወጣ ሲልም ቆይ በማለት ልታንቀው ስትል እሱም እረፊ፣ ከእንግዲህ በኋላ ፊትሽን ማየት አልፈልግም በማለትም ትቷት ይወጣል። ይህኔ ሽማግሌው ብቻቸውን ሳሉ ካሌብ መጥቶ ሳለ እነዚህ ሁለት ልጆች ሊጫረሱ ነበር በማለት ለልጃቸው እየነገሩት ነበረ። ልጃቸው ጋራም የዳንኤልና የቲናን ሁኔታ እያወሩም መሳሳቅ ጀመሩ። በዚህ ሁኔታ ጠብ ውስጥ የገባችው ቲናም ይኸው እንኳን ደስ አለሽ በማለት ትሁትን እየተናገረቻት ነበረ። ድሮም መጨረሻችሁ እንደማያምር ይገባኝ ነበር አለቻት። መቼ ነው ግን ከዚህ ቤት የምትወጪው? የምትፈልጊውን ገንዘብ ልስጥሽና አንቺ ከዚህ ቤት ውጭ አለቻት። እኔማ ካሌብ እዚህ ቤት እንደወጣ እስካልፈለገ ድረስ በፍጹም አልወጣም አለቻት። ምን ነው ካሌብን ትወጂዋለሽ እንዴ? እኔና እሱ እኮ አሁን በትዳር ልንተሳሰር ነው በማለት ለማስቀናት እየሞከረች ነበረ። ማዕረጋችንም የተለያየ ነው፣ እኔ ባለትዳር አንቺ ግን የቤት ሰራተኛ እያለችም እያንቋሸሸቻት ነበረ። እኔ ራሴን ለመቀየር ስል በጉልበቴ ነው እየደከምኩ ያለሁት፣ አንቺ ግን ገንዘብ ለማግኘት ስትይ የማይገባ ስራ እየሰራሽ ትገኛለሽ። ማን ነው ክብር ያለው ማንስ ወራዳ? በማለትም ትሁትም የዋዛ አይደለችምና እየተናገረቻት ነበረ። ዳንኤልና ቲናም ከተጣሉ በኋላ ዳንኤል ወደዛ ቤት መምጣት አልፈለገምና ውጭ ነበረ። ዳንኤል ምን ነው ከእህት ጋራ ምን አጣላችሁ? ወደ ቤት መምጣት አለብህ። አሁን የሰርግ ስነ ስርዓታችን ደርሷልና ወንድሟ ያልተገኘበት ሰርግ እንዴት ሊያምርና ሊደምቅልኝ ይችላል? እባክህን ታረቁ በማለትም ካሌብ ለፕሮግራሙ መገኘት እንዳለበትም ዳንኤልን ያሳምነዋል። ዳንኤልም በዚህ ሁኔታ ወደ ቤት በሚመጣበት ሰዓት ሽማግሌው የሆነ ሬስቶራንት በረንዳ ላይ ቁጭ ብሎም ይመለከተዋል። ዳንኤል አይኔ ነው ወይስ ሽማግሌው ነው እያለም ትኩረቱን ሽማግሌው ላይ አድርጓል። እሳቸውም መጽሐፍ እያነበቡ እንዳለ ድንገት ቀና ሲል ዳንኤል ከፊታቸው ቆሟል። እንዲህ አይን ላይን ከተያዩ በኋላ ዳንኤልን በድንጋጤ ወደ ቤቱ እየመጣ ሳለ ካሌብ ጋራ ይገጣጠማሉ። ሽማግሌው ይህንን አጋጣሚ በመጠቀምም ወዲያውኑ ተቀዳድሞ ከቤት ይከሰታል። እንግዲህ ዳንኤል ከኋላ ሲመጣ ሽማግሌው ቀድሞት ስላገኘው አሁንም ካሌብ ራሱን መጠራጠር ጀምሯል። አይኔ ነው ወይስ እየቃዠው የሚለው ነገር። ተቀጠረለት ትልቁ የሰርግ ስነ ስርዓትም ዘመድ በተሰበሰበበት እንግዲህ የመናገርና የመራመድ አዋጅን አውጃለሁ እያሉት ሽማግሌው ያዘጋጁት ትልቁ surprise ም ሲቀጣጠሩለት ቀኑ ደረሰ። ካሌብ ለሰርጋቸው ፕሮግራም የሚሆን አልባሳትን እየለበሰ ነው። ሽማግሌው እዛው ሶፋቸው ላይ እንደተቀመጡ አጅሬት ቲና ካጠገባቸው በመሄድም ይህ ሽማግሌ አሁንም ሰርጌን ወይም ደስታዬን ሊያደበዝዝብኝ ነው፣ እኔ ይሄ ሰውዬ እንዲገኝ አልፈልግም እያለች ከእርሳቸው አጠገብ ቆማ ትጨቃጨቃለች። ዳንኤል ቲና አንቺ ነሽ ችግር እየፈጠርሻለሽው፣ ሽማግሌው ቢቀመጥ ምንድን ነው የሚያሳፍረው? ያንቺ አባት እኮ አይደለም፣ ይህ የካሌብ አባት ነው። ምንስ ሊያሳፍርሽ ይችላል? እባክሽን ተይው ይቀመጥበት፣ ችግር አትፍጠሪ እያለም እየለመናት ነው። ቲና ግን ና እባክህ አግዘኝ፣ ወደ ውስጥ እንውሰደው በማለትም ዳንኤል እንዲያግዛትና ወደ መኝታ ክፍልም እንዲወስዱት አደረገች። ታዲያ በቁሙ ነበረ ወደ አልጋው የወረወሩት። ሽማግሌውን ሲጥሉት በሚያሳዝን ሁኔታ ነበረ። ሽማግሌው ግን ከወደቁበት ተነስተው ሱፋቸውን ለባብሰውና ዘንጠው በር ከፍተው ብቅ ይሉባቸዋል። ይሄኔ ቲና የመግቢያ ያለሽ አለች። ዳንኤል በቁሙ ደረቀ። ካሌብ ሳቁን መቆጣጠር አቅቶታል። እንግዲህ በጉጉት ሲጠባበቁት የነበረው ትልቁ surprise ዛሬ በመጨረሻም ሽማግሌው እየተራመደና ዘንጦ መራመድ እንደሚችሉም አረጋግጠውላታል። አሁን ደግሞ ቀሪው ጊዜ የሚሆነው አባ ያዩትን ሁሉ መናገር ሲጀምሩ ቲና የመግቢያ ያለሽ የት ትደርስ ሲሆን? ማንኛውም በዛሬው ክፍል በጉጉት ሲጠባበቁት የነበረው መናገርና መራመድ አዋጅን አውጃለሁ ያሉበት የመጨረሻው ምዕራፍ መድረሳቸው እጅግ በጣም ደስ ይላል። እንግዲህ የግፈኛዋ ሴት ፍጥጫና ሰራተኛዋ ትሁት መጨረሻ ክፍል 17 የዛሬውን ይመስላል። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።